በመጨረሻም ድርድሩ ተጀመረ። ኬንያ ዋና አደራዳሪ ሆናለች። ከናይሮቢ የተሰሙት የመግባቢያ ቅድመ ሁኔታዎች ምን ምን ናቸው? በመጨረሻም መንግስት ትልቁን መርዶ ለህዝብ አርድቷል። ድርድሩም እንሆ ተጀምሯል። የህወሓትና የመንግስት ሰዎች በወኪሎቻቸው አማካኝነት ናይሮቢ ላይ ነፍጥ ለማውረድ እየተነጋገሩ ነው። እረ ለመሆኑ ህወሓት ለድርድር ያስቀመጣቸውን መስፈርቶች ሰምታችኋል? ትጥቄን አልፈታም ማለቱንስ? አጃይብ ነው መቼስ። የኢትዮጵያ መንግስት ተደራዳሪዎችም የህወሓት ቅድመ ሁኔታዎች ላይ ገግመው አልሰማም ብለዋል። በዛሬው የሰሞንኛ ዝግጅታችን በስፋት እንዳስሰዋለን። ሰላም ሰላም፣ ሰሞንኛችን ጀምሯል። የድርድሩ መጀመርን በማንሳት ሰሞንኛችንን ቀድሰናል። የዛሬው ትንታኔያችን አብይ ትኩረት ኬንያ ናይሮቢ እየተካሄደ ያለውን ድርድር ይመለከታል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ጋበዝን። የኢትዮጵያ መንግስት በይቅር መባባል መንፈስ ከህወሓት ጋር መደራደር ፍላጎት እንዳለው በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል በተደጋጋሚ በዲፕሎማሲያዊ የአነጋገር ዘይቤ ጠቆም ሲያደርግ ቆይቷል። በእርግጥ ድርድርና ንግግር መጥፎ አይደለም። ሰላምን የሚሻ መሪ ሁሉ የሚያደርገው ነው። የኢትዮጵያ መንግስትና አብላጫው የኢትዮጵያ ህዝብ ከህወሓት ጋር ያደረገውና እያደረገ ያለው ጦርነት ፍትሐዊ ጦርነት ነው የሚል እሳቤ ይንጸባረቃል። አንድን ጦርነት ፍትሐዊ ነው ከሚያስብሉት ዋና መንስኤዎች መካከል በዋናነት የሚጠቀሰው ራስን ለመከላከል ወይንም በ self defense የሚደረግ ጦርነት ነው። ራስን የመከላከል ጦርነት ምክንያታዊ ጦርነት ወይንም ደግሞ ፈረንጆቹ እንደሚሉት just cause for just war ነው። ከዚህ በተጨማሪም ራሳቸው የህወሓት ከፍተኛ አመራሮች በየቴሌቪዥን መስኮቱ ብቅ እያሉ በኢትዮጵያ መከላከያ ሰራዊት ላይ መብረቃዊ ጥቃት preemptive strike በመፈጸም የኢትዮጵያ መከላከያ ሰራዊትን ሙሉ በሙሉ አፍርሰነዋል ማለታቸው ይታወቃል። ስለዚህ የኢትዮጵያ መንግስት ለድርድር ሲቀመጥ የሞራል የበላይነት እንደሌለው ሊገነዘብ ይገባል። ይሄ የሞራል የበላይነት ደግሞ በድርድር ወቅት በሌላኛው ተደራዳሪ ኃይል ላይ ተጽዕኖ ወይም leverage ይፈጥራል። የዶክተር አብይ አህመድ መንግስት ከህወሓት ጋር እያደረገ ባለው ድርድር ዙሪያ አስቀድሞ የተለያዩ የቢሆነኝ ጥናቶችን ወይንም different types of scenario analysis ማድረጉም ተጠቁሟል። ቢቢሲ ትናንትና ምሽት ባወጣው መረጃ ድርድሩ በይፋ መጀመሩን አብስሯል። ቢቢሲ በዘገባው ህወሓት ከኢትዮጵያ መንግስት ጋር ቀጥተኛ ያልሆነ ንግግር እያደረገ መሆኑን ደብረጽዮን ገብረ ሚካኤል ተናግሯል ብሏል። የህዝባዊ ወያነ ሓርነት ትግራይ ህወሓት መሪ ደብረጽዮን ገብረ ሚካኤል በቡድናቸውና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ተናገሩ። ደብረጽዮን ገብረ ሚካኤል ይህ እየተደረገ ያለው ቀጥተኛ ያልሆነ ንግግር የተወሰነ ውጤት እያሳየ መሆኑን ጨምረው ለቢቢሲ ገልጸዋል። ዶክተር ደብረጽዮን ከቢቢሲ Newshour ጋር ባደረጉት ቃለ ምልልስ እንደተናገሩት በአፍሪካ ህብረት፣ በተባበሩ መንግስታትና በኬንያ አማካኝነት በተዘዋዋሪ ዲፕሎማሲያዊ ንግግር እየተደረገ እንደሆነ አመላክተዋል። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይትን በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። በሰሜን ኢትዮጵያ እየተካሄደ ያለውና ከአንድ ዓመት በላይ በዘለቀው ጦርነት በሺዎች የሚቆጠሩ ሰዎች መሞታቸውና ሚሊዮኖች ደግሞ ለመፈናቀል መዳረጋቸው ተዘግቧል። የተባበሩት መንግስታት ድርጅት ከቀናት በፊት ባወጣው ሪፖርት እንዳመላከተው በትግራይ ክልል ውስጥ 40% የሚጠጉ ሰዎች በአስከፊ የምግብ እጥረት እየተሰቃዩ መሆናቸውን ገልጿል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እንደተናገሩት ጦርነቱን ለማስቆም ከኢትዮጵያ መንግስት ጋር እየተደረገ ያለው ቀጥተኛ ያልሆነ ዲፕሎማሲያዊ ጥረት ውጤት እያሳየ መሆኑንና የመሻሻል ምልክቶች እንዳሉ አመላክተዋል። ደብረጽዮን ጨምረውም ለቢቢሲ እንደተናገሩት እየተካሄደ ላለው ጦርነት ሰላማዊ መፍትሄ እንዲገኝ እንደሚፈልጉ፣ ነገር ግን የትግራይን ህዝብ መብት ለማስጠበቅ አስፈላጊ ሆኖ ከተገኘ እንደሚዋጉ ገልጸዋል። ከቀናት በፊት ኤፒ ከጠቅላይ ሚኒስትር አብይ አህመድ ጋር ለሰዓታት የዘለቀ ውይይት አድርገዋል የተባሉትን የአሜሪካውያን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ American Ethiopian Public Affairs Committee ሊቀመንበር የሆኑት አቶ መስፍን ተገኑን ጠቅሶ እንደዘገበው ጠቅላይ ሚኒስቴሩ መንግስት ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን አመልክቷል። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የአገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ይህንን ጠቅላይ ሚኒስቴሩ ተናገሩ የተባለውን ዘገባ ተከትሎ የውጭ ጉዳይ ሚኒስቴር ቃል አቀባይ ህወሓት በሽብርተኝነት የተፈረጀ ድርጅት መሆኑን በመጥቀስ ድርድር እንደማይኖር ተናግረው ነበር። ዶክተር ደብረጽዮን ከቢቢሲ Newshour ጋር ብዙም ባልተለመደ ሁኔታ በነበራቸው ቃለ ምልልስ ለ15 ወራት ከፈጀው ጦርነት ምን አተረፋችሁ ተብለው ለቀረበላቸው ጥያቄ በዋናነት በፌዴራል መንግስቱ፣ በኤርትራና በአማራ ኃይሎች በትግራይ ህዝብ ላይ ከታወጀው የዘር ማጥፋት ዘመቻ ተርፈናል ብለዋል። ሊቀመንበሩ ከአንድ ዓመት በላይ በተደረገው ጦርነት ትግራይ ውስጥ ከፍተኛ የሆነ ጥፋትና ውድመት መድረሱን አመልክተው ዋናው ነገር በሕይወት መትረፋችን ነው፣ ወደ ፍጻሜው ለመጓዝ ዝግጁ ነን ሲሉም አክለዋል። ጦርነቱ ሲጀመር ፖለቲካዊ ዓላማ እንደነበራቸው በማስታወስም በሕይወት መትረፍ ብቻ በቂ ነው ወይ ተብሎ የተጠየቁት ደብረጽዮን ዋናው ነገር እንደ ህዝብና እንደ መንግስት ተርፈን መቀጠላችን ነው ካሉ በኋላ መሰረታዊ መብታችንን ማስከበር፣ ለደረሱ ውድመቶችና ጥፋቶች ተጠያቂነት እንዲኖር ማድረግና ያሉንም ፖለቲካዊ ጥያቄዎች ምላሽ እንዲያገኙ ማድረግ ነው፣ ወደዚያም እያመራን ነው ብለዋል። ለደረሱ ውድመቶችና የሰብአዊ መብት ጥፋቶች ተጠያቂነት መኖር አለበት ያሉት ዶክተር ደብረጽዮን በአሁኑ ወቅት በአፋር ክልል የህወሓት አማጽያን ውስን ተልዕኮ ብቻ ይዘው መግባታቸውን ተናግረዋል። ጨምረውም የአፍሪካ ህብረት፣ ኬንያና የተባበሩት መንግስታት ጦርነቱን በማቆም ሰላማዊ መፍትሄ እንዲያገኝ ለማስቻል እየሰሩ መሆናቸውን አመልክተዋል። ከዚሁ ጋር ተያይዞም ከፌዴራል መንግስቱ ጋር ንግግርና ውይይት መጀመሩን የተናገሩት ደብረጽዮን በዚህም የተነሳ ለውጦች እየታዩ መሆናቸውን ጠቅሰዋል።
እየተደረገ ያለው ውይይት ጦርነት እንዲቆም፣ እርዳታና መሰረታዊ አገልግሎቶች እንዲቀርቡ፣ በድርድር ላይ የተመሰረተ ተኩስ አቁም እንዲኖርና የአማራና የኤርትራ ኃይሎች ከትግራይ እንዲወጡና ብሔራዊ ውይይት እንዲደረግ እንደሚፈልጉም ደብረጽዮን ተናግረዋል። በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ተዋጊ ወገኖችን ለማደራደር ዓለም አቀፍ ጥረቶች ሲደረጉ ቆይቷል። አሜሪካና የአፍሪካ ህብረት ተዋጊ ኃይሎች ልዩነቶቻቸውን ፈተው በጦርነቱ ጉዳት የደረሰባቸው የሰብአዊ እርዳታ እንዲደርሳቸው ጥረት ሲያደርጉ ነበር። የቀድሞ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በተደጋጋሚ ወደ አዲስ አበባ መጥተው ከጠቅላይ ሚኒስቴሩ ጋር ተገናኝተዋል። የህወሓት ኃይሎችንም በጎረቤት ሀገር ኬንያ አግኝተው ስለማነጋገራቸው አምባሳደሩ ተናግረዋል። የአፍሪካ ህብረት ልዩ መልእክተኛው የናይጄሪያ የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ እንዲሁ ጠቅላይ ሚኒስቴሩን በአዲስ አበባ፣ የህወሓት አመራሮችን ደግሞ በመቀለ በተደጋጋሚ አነጋግረዋል። ባለፈው ሳምንት ደግሞ አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ በኢትዮጵያ ጉብኝት አድርገው ከመንግስት ባለስልጣናት ጋር ውይይት ማድረጋቸው ተዘግቧል። ይሄ ሁሉ ጥረት ግን ሁለቱን አካላት ግጭት አቁመው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ለማስቻል ቢሆንም እስካሁን ተጨባጭ ውጤት አላሳየም። በናይሮቢ እየተደረገ ያለውን ድርድር ተከትሎ የተለያዩ አካላት ሐሳባቸውን ሰንዝረዋል። ስጋታቸውን የገለጹም በርካቶች ናቸው። ሐሳባቸውን ካካፈሉት መሃል ጋዜጠኛ መሳይ መኮንን አንዱ ነው። ጋዜጠኛው ሐሳቡን እንዲህ ገልጾታል። የህወሓቱ መሪ ደብረ ጽዮን ይህን የሚያረጋግጥ ነገር ትላንት ለአንድ የውጭ ሚዲያ ተናግሯል። ጠቅላይ ሚኒስትር አብይም በአንዳንድ መድረኮች በገደምዳሜም ቢሆን ገልጸዋል። ለምን በይፋ ድርድሩን ማካሄድ እንዳልተፈለገ የሚታወቅ ነገር የለም። ግራ የገባ ነገር ነው። የኢትዮጵያ መንግስት ምን ለማግኘት እዚህ ድርድር ውስጥ እንደገባ ለህዝብ መግለጽ ያልፈለገበት ምክንያት እንቆቅልሽ ነው። ደብረ ጽዮን አሁንም የቀደመው የህወሓት አቋም እንዳልተቀየረ ይናገራል። ስለ ወልቃይትና ራያ ምንም የተለወጠ አቋም እንደሌላቸውና የአማራ ኃይሎች ከእነዚህ አካባቢዎች እንዲወጡ ትኩረት ሰጥቶ ይገልጻል። ሌሎችም የህወሓት ጥያቄዎች እንዳሉ ናቸው። ታዲያ የኢትዮጵያ መንግስት ከህወሓት ጋር ንግግር የጀመረው ምን ሰጥቶ ምን ለመቀበል ነው? ድርድር ወይም ንግግር ጨርሶ አያስፈልግም የሚል ግትር አቋም የለኝም። ግን ከሆነም እነ ወሎ ሳይፈርሱ፣ አፋሮች መከራ ሳይበሉ መሆን ሲገባው ምንም አይነት የአቋም ለውጥ ካላሳየውና አሁንም ከነብሪቱ ከሚፎክረው ህወሓት ጋር ንግግር ማድረግ ለኢትዮጵያ ህዝብ የሚሰጠው ትርጉም ምን ሊሆን ይችላል ተብሎ ታስቦ ይሆን? የህወሓትን ኃይል ትጥቅ የሚያስፈታ፣ ወንጀለኞችን አሳልፎ ለፍርድ የሚያቀርብ አሊያም ደግሞ የአሜሪካው ዲፕሎማት ኸርማን ኮኸን እንደሚሉት ለህወሓት መሪዎች የወንድ በር ተሰጥቷቸው ከሀገር እንዲወጡና በስደት እንዲኖሩ የሚደረግ ንግግር አሊያም ድርድርም ቢሆን ቢያንስ በጦርነቱ የተሰዉት ኢትዮጵያውያን ደም ከንቱ አልቀረም በሚል እንጽናናለን። የህወሓት የቀድሞ አቋሞች ባሉበት እነዚያ የእብሪት ጥያቄዎች ላይ የሚደረግ ንግግር የሚበሉት ድርድር ለኢትዮጵያ ህዝብ ትልቅ ውርደት ነው። በሚመራው መንግስት ክህደት ተፈጽሞበታል ብሎ ለመደምደምም የሚያስችል በቂ ምክንያት ነው። የደብረ ጽዮን የትላንቱ መግለጫ አላማረኝም። የኢትዮጵያን ህዝብ ዳግም አንገቱን የሚሰብር ዜና ከፊት ሊኖር እንደሚችል ጠቋሚ ነው። መንግስት በቅድሚያ ድርድር ወይም ንግግር እየተደረገ መሆኑን በይፋ መግለጽ አለበት። ከህዝብ ጀርባ የሚደረግ ማንኛውም ድርድር ኢትዮጵያ የምታሸንፍበትም ቢሆን አካሄዱ ከፍተኛ አመኔታን ያሳጣል። ድርድር መኖሩን መግለጽ ብቻ ሳይሆን ለምን ማድረግ እንዳስፈለገ፣ ምን ሰጥተን ምን ለማግኘት አልመን እንደገባንበትና ሌሎች ጉዳዮችም ለህዝብ ግልጽ ተደርገው መነገር ይገባቸዋል። እነ ስብሐት ነጋ ነጻ ሲደረጉ የኢትዮጵያ ህዝብ ስሜት ፈጽሞ ከግምት ውስጥ እንዳልገባ በቅርብ የምናስታውሰው ነው። ብዙ ውሳኔዎች የህዝብን ልብ ትርታ ወደ ጎን ተገፍቶ የሚወሰኑ መሆናቸው የፈጠሩትን ብሔራዊ ስጋት ልንዘነጋው አይገባም። አሁንም መንግስት በዚህ ህዝብ ምንም አያመጣም አይነት በሆኑ አደገኛ አካሄዱ መቀጠል የፈለገ ይመስላል። ጥሩ አይደለም። የሚመሩትን ህዝብ ያላከበሩ መንግስታት መጨረሻቸው አያምርምና ይታሰብበት በማለት ሐሳቡን ገልጿል። በቀጣይ ጥቂት ቀናት ምናልባት አዳዲስ ወሬዎች መሰማታቸው አይቀሬ ነው። በተለይም የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ጠርቶ ህወሓትን ከሽብርተኝነት ሊሰርዝ እንደሚችል እየተነገረ ነው። የሰንበት ልዩ የሰምታችኋል ጥንቅራችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ዕለተ ሰንበት ተመኘን።